ሰላም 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 ለእናንተ ይሁን ውድ የአዲስ ምንጭ ቤተሰቦች፣ ውብሼትም እንደምን አለህ? በጣም ምርጥ በሆነው ስራህ ጥረትህ አክብሮቴንና ምስጋናዬን እገልጽልሃለሁ። እንግዲህ ዛሬም ትንሽ በሶማሊያና በኢትዮጵያ መካከል ስላለው ሁኔታ የተወሰነ ግንዛቤን ምልከታዬን ለአዲስ ምንጭ አባላት በትንሹ ባጋራ ብዬ ነው ይችን መልእክት የምሰደው። እንግዲህ ውድ የአዲስ ምንጭ ቤተሰቦች፣ የአካባቢ ጂኦፖለቲክስ እና የዲፕሎማሲ ሁኔታ እንዴት በጣም በፈጠነ ሁኔታ acrobatics እየሰራ እንደሚሄድ እየተገነዘባችሁ ይመስለኛል። ሶማሊያና ኢትዮጵያ ዛሬ ደርሰዋል። ፕሬዚዳንት አህመድ ሼክ ቦሌ አውሮፕላን ማረፊያ የተዘጋጀላቸውን የክብር አቀባበል፣ ከዚህ በፊት ለአፍሪካ አንድነት ድርጅት ስብሰባ ሲመጡ ረግጠውት የሄዱትን ክብር እንዴት አድርገው በከፍተኛ ምስጋና እንደተቀበሉት ተመልክታችኋል። ይሄም የአየሩን መቀዝቀዝ፣ ከዚህ በፊት በጣም ሞቆ አስፈሪ ሁኔታ የነበረበት ደረጃ ከደረሰ በኋላ እየቀዘቀዘ መሄዱን እያያችሁ ነው። ከዚህ የተወሰኑ ነገሮችን እንማራለን። አንደኛ፣ ኢትዮጵያ በዚህ በምስራቅ አፍሪካ በተለይ በአፍሪካ ቀንድ ያለውን ልዩ የሆነ ፖለቲካ ትርምስ የቀሰቀሰው የኢትዮጵያ መሰረታዊ የተፈጥሮ ፍላጎት የህልውና ጥያቄ የሆነው የባህር በር መውጫ ጥያቄ እንደነበረ ታስታውሳላችሁ። ያ ጥያቄ እንዳይመለስ ደግሞ ሲታገሉ የነበሩትም እነማን እንደሆኑ በደንብ ታስታውሳላችሁ። አንድ የተማርነው ነገር አንደኛ፣ ኢትዮጵያ ይህንን ዲፕሎማሲያዊ ሁኔታ በሚያዋጣት መንገድ አደራጅታ እየመራችው እንደሆነ ተገንዝበናል። ኢትዮጵያ ታላቅ ሀገር ነች። ከሰላም ነው የምታተርፈው። ይህን አውቃለች። ከሰላም እንደምታተርፍ ደግሞ ትልቅ ዋስትና የሰጣት ምንድን ነው? በጣም በጣም ወሳኝ የሆኑ አቅሞችን በእጇ ይዛለች። የመጀመሪያው ነገር በቀጠናው በዚህ በምስራቅ አፍሪካ አካባቢ ከፍተኛ የህዝብ ብዛት የ demography advantage አላት። ይሄ የህዝብ ብዛት ማለት ደግሞ ምን ማለት ነው? ሰፊ የስራ ኃይል ነው፣ ሰፊም ገበያ ነው። ሁለተኛ፣ እጅግ በጣም አስተማማኝ የሆነ የሀብት ክምችት ያለበት ሰፊ ግዛት ባለቤት ናት። ኢትዮጵያ ከውጭ ከምታስገባው ይልቅ ወደ ውጭ የምትልከው የበለጠ ሀብት ያላት ሀገር ናት። በተለይ ደግሞ በዙሪያ ያሉት ሀገሮች ከሀብት ይዞታቸው፣ ከህዝባቸው ብዛት፣ ከቆዳ ስፋታቸው አንጻር ስንመለከታቸው ከኢትዮጵያ እጅግ በጣም በርካታ ነገሮች የሚፈልጉ ናቸው። ሶስተኛውና ትልቁ ነገር ኢትዮጵያ ዛሬ የፖለቲካና የኢኮኖሚ አቅጣጫዋን አስተካክላለች። ከዚህ በፊት ትርምስ የምትጋብዝ፣ ለሁሉም ጣልቃ ገብነት ክፍት የሆነች ሀገር ነበረች። ዛሬ ለጣልቃ ገብነት የማትመች ሀገር የሆነች ናት። ይህንን በደንብ ልብ ልትሉ ይገባል። አራተኛውና በጣም ደግሞ ከፍተኛው ነገር ዛሬ ከራሷ አልፎ ከድንበር ማዶ ያሉትን ሸማቂ ኃይሎች የሚዋጋ በጣም የተጠናከረና የተደራጀ የመከላከያ ኃይል አላት ዛሬ ማለት ነው። ስለሆነም እነዚህ አቅሞቿን ይዛ ጊዜ ይፍጅ እንጂ የምትፈልገውን የባህር በር መውጫ ታገኛለች። ይሄ የማይቀር መሆኑን ተገንዝባ፣ ከሰላም እንደምታተርፍ ተገንዝባ የሶማሊያን ጉዳይ በሆደ ሰፊነትና በትዕግስት ነው የያዘችው። በጫጫታ ውስጥ ሳትንጫጫ ጸጥ ብላ መስራት የሚገባትን ነገር እየሰራች እንደሄደች ተምረናል። ሁለተኛ፣ ሶማሊያም ከኢትዮጵያ የተሻለ ወዳጅ እንደሌላት አካባቢው አቀማመጧ ራሱ ወሳኝ ነው። ማንም ኃይል ወደ ሶማሊያ ጦር መሳሪያ በአውሮፕላን እያጓጓዘ፣ በመርከብ እያጓጓዘ የእሷን ድንበር የሚጠብቅ ኃይል በፍጹም በፍጹም ሊታሰብ አይችልም። ምክንያቱም ኢትዮጵያ ቅርብ ነው ያለችው፣ ቅርብ ነው ያለችው።
አካባቢውንም ለራሷ ፍላጎት ስትል የመቆጣጠር፣ አልሸባብን የማጥፋት ፍላጎት ስላላት ለሶማሊያ በጣም እጅግ በጣም ቅርብ ናት። ሶማሊያና ኢትዮጵያ ለምንድን ነው ብዙ ጊዜ የሚጋጩት? ወንድማማቾች ስለሆኑ ነው። ስለምንቀራረብ ነው። ወንድም ከወንድሙ ጋር የሚጣላው በውርስ ነው፣ ከባዕድ ጋር አይጣላም። የሶማሌዎች ለኢትዮጵያ ከሚቀርቡት በላይ ለማንም አይቀርቡም፣ በሁሉም አንጻር ማለት ነው። ሶማሊያም ይህን እየተገነዘበች የመጣች ትመስላለች። ሌላው ቁም ነገር የምንማረው ሶማሌላንድም ብትሆን ራሷን አዲሱ ፕሬዚዳንት ከተመረጡ በኋላ ራሷን ቀልበስ እያደረገች፣ ለምሳሌ የውጭ ጉዳይ ሚኒስትሩ የሰጡት አስተያየት በመጠኑም ቢሆን ያንን memorandum of understanding የመገልበጥ ወይም ሰራም አልሰራም ብቻ የመከለስ ሁኔታ እየታየ በመሆኑ ይሄም ለሶማሊያ፣ ለዋናዋ ሶማሊያ የልብ ልብ ሰጥቷታል። እና የዓለም ህብረተሰብም በተለይ ሀያላኑ የሚባሉት አሁንም ገና ሶማሌላንድ ለመንግስትነት በቂ ናት ብለው የማመናቸውን ሁኔታ ወደ ተግባር የመለወጡ ነገር እየተጓተተ በመሆኑ ወደ ሶማሊያ ያላቸውን ዝንባሌ አሁንም ስላልቀነሱ ኢትዮጵያ ዲፕሎማሲውን በአግባቡ ተጫውታ ያንን መስመር ይዛ ትክክለኛውን ውጤት እያመጣች መሆኑን ነው እየተማርን ያለ ነው። ልብ በሉ፣ ባለፉት 3 ወራት ብቻ የታዩትን መገለባበጦች እንመለከታለን። አሁንም ገና አስመራና ካይሮ ላይ ገና ያልተኛ የስስት ልብ እንዳለ መርሳት የለብንም። ይህን ሁኔታ ነገም ቢሆን ማደፍረስ የማይችል ኃይል ነው ብለን መገመት የለብንም። አለ ግን ቢሆንም ኢትዮጵያ አሁንም ከሰላም እንደምታተርፍ አውቃ ያሏትን አቅሞች በትክክል ተገንዝባ ከተንቀሳቀሰች ምንጊዜም በአሸናፊነት መድረክ ላይ ነው የምትቆመው። ከሁሉ በላይ ግን የሚፈለገው የህዝቧ የኢትዮጵያ ህዝቦች አንድ ላይ የመቆም ጥያቄ ነው። በእውነት እጅግ በጣም አስጠቂ የሆነው ነገር ምንድነው? ከውስጥ ያለው ሁኔታ ነው። ከውስጥ ያለው ለተለያዩ ዓላማዎች፣ ለትንንሽ ጥቅሞችም ተብሎ የሚደረጉ ነገሮች የኢትዮጵያን ጥቅም እንደሚጎዱ ያለመገንዘብ ስላለ እሱ ነው ሊጎዳ የሚችለው። እና ኢትዮጵያውያን ምንጊዜም ከሀገራቸው ጋር፣ ከህዝባቸው ጋር፣ መንግስት ነገ ዛሬ መጥቷል፣ ነገ ሊሄድ ይችላል። ግን ከህዝብ፣ ህዝብ አይሄድም፣ ሀገር አይሄድም። ከህዝባቸው ጋር ሆነው ይህን ነገር በትዕግስት መጠበቅ፣ የሚፈለግባቸውን ነገር ሁሉ አስተዋጽኦ ማድረግ ይኖርባቸዋል ብዬ ነው የማስበው። እንግዲህ በሌላ አጋጣሚ ደግሞ እስካገኛችሁ ድረስ ደህና ሁኑልኝ። አመሰግናለሁ በጣም።